እዚህ ጋር ኢሜይል ተልኮልኛል። "Congratulations, you have been accept the Alexa software engineering program፣ accept ተደርጋችኋል" ይላል። ከዛ በኋላ ማድረግ ያለባችሁን ነገር ይነግራችኋል።
ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል የቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው ብዙ ልጆች software engineering ወይም ደግሞ ከ coding ጋር የተያያዙ ትምህርቶችን መማር ይፈልጋሉ። ያንንም በማስመልከት ዛሬ አንድ information በቅርቡ የጀመረ Alexa software engineering ለአንድ ዓመት የሚቆይ March 14 የሚጀምር የ software engineering course አለ ማለት ነው። Certified የሚያደርግ ማለት ነው። ሙሉ ለሙሉ ነፃ ነው። ስለዚህ ይህንን እንደ advertisement ሳይሆን ቪዲዮው ጠቃሚ ስለሆነ ለዩቲዩብ ተከታዮቼ ይጠቅማል ብዬ ስላሰብኩ ነው ይሄን information ይዤላችሁ የመጣሁት። Apply እናደርጋለን። Just እኔ apply አድርጌያለሁ፣ accept አድርገውልኛል። Congratulation ተቀብለውናል። March 14 እንጀምራለን ማለት ነው። ስለዚህ ይሄንን አሁን form አሞላሉን ከኔ ጋር አብረን እናያለን። እስቲ አሁን አንድ ላይ እንሞላለን። Link ኡን description ላይ ያስቀምጥላችኋለሁ ወይም alexaafrica.com የሚል link ከታች ያስቀምጥላችኋለሁ። በነፃ ነው ሙሉ ለሙሉ ማለት ነው። Register now የሚለውን click አደርጋለሁ። እዚህ ጋር ኢሜይላችንን እናስገባለን። ኢሜይሌን አስገባው። First name ጌታ ባለው። ከዛ register የሚለውን click ታደርጋላችሁ። Click ካረጋችሁ በኋላ ኢሜይላችሁን check ታደርጋላችሁ። በ15 ደቂቃ ውስጥ፣ በ15 minute ውስጥ application ኑን መሙላት አለባችሁ ይላል። ወደ ኢሜይላችን ሄደን verify እናደርጋለን ማለት ነው። እሺ፣ እንደምትመለከቱት ኢሜይሌ ላይ ገብቷል። Alexa selection የሚለውን ይህንን መጀመሪያ ላይ መጣልኝን click አድርገዋለሁ። ኢሜይሉ ላይ መኖራችሁን አለመኖራችሁን፣ ኢሜይሉ የእናንተ መሆኑን አለመሆኑን ለማረጋገጥ ነው verification የሚልከው። ከዛ ይኸው "Confirm your email, start your application" ይላል። እሱን click አደርጋለሁ። Application ኑን እንጀምራለን ማለት ነው። ከዛ በፊት ደግሞ CV ም ያስፈልጋችኋል። CV እዚህ ጋር የምትመለከቱት link ከታች አስቀምጥላችኋለሁ። የ CV template ላሳያችሁ። እዚህ ጋር የምትመለከቱት አይነት ነው። ይኸውና CV እንደዚህ ነው የሚዘጋጀው። Template ኡን በ Photoshop ነው እኔ የሰራሁት፣ ወይም ደግሞ ብዙ website ኦች አሉ። Website ኦች ላይ ገብታችሁ CV ማዘጋጀት ትችላላችሁ። እናም ያዘጋጀሁት በመጨረሻ ላይ CV ውን submit የምታደርጉት በ PDF ነው submit የምታደርጉት፣ ሌላ አይቀበላችሁም። ስለዚህ ወደ PDF ትቀይሩትና submit ታደርጋላችሁ ማለት ነው። አሁን እንሞላለን።
በመጀመሪያው link ካልመጣላችሁ በሁለተኛው link ይመጣላችኋል። እዚህ ጋር እንደምትመለከቱት apply today የሚለውን እሱን click ታደርጋላችሁ። ይሄኛው link ብዙ ጊዜ ላይከፍት ይችላል የመጀመሪያው። ስለዚህ በዚህኛው ነው apply የምናደርገው። እሺ፣ እንሞላለን ማለት ነው። ይሄ ሙሉን እዚህ ጋር የመጀመሪያ ስም እኔ እዚህ ጋር ስላለ ሞላሁት። Middle name ሞላው። Last name የአያት ሞላው። ኢሜል አስገባ ይለኛል። እሺ፣ ኢሜል አስገባው። ጾታ ምረጥ ይለኛል። ስልክ ቁጥር ኢትዮጵያ እዚህ ጋር አስገባ ይለኛል። ስልኬን አስገባው። እዚህ ጋር የተወለዳችሁበትን ቀን ትክክለኛውን አስገባለሁ። Okay። ከዛ country of residence default ይመርጣል። እዚህ ጋር ኢትዮጵያ። እዚህ ጋር አሁን ያለሁበትን ሞላው። እኔ ሐዋሳ ሞላው። ከዛ sub city ያው ሐዋሳም። ከዛ the next የሚለውን click እናደርጋለን። እዚህ ጋር ሁለቷን check box right ማድረግ እንዳትረሱ። ከዛ next። የመጀመሪያውን page ጨረስን። ወደ ሁለተኛው page ያሳልፈናል። እሺ፣ ይህንን እዚህ ጋም እንደዚህ ስትመጡ next እንላለን። እሺ፣ የተወሰነ ግማሽ መተናል። አሁን እዚህ ጋር ያሉትን ፎርሞች በሙሉ እንሞላለን።
እዚህ ጋር የትምህርት ደረጃችሁ ነው የሚለው። እዚህ ውስጥ ከተዘረዘሩት ውስጥ እናንተ አሁን የምትገኙበትን ትመርጣላችሁ። Okay፣ እኔ ዘንድሮ ስለሆነ 2022። እዚህ ጋር የኔ field እዚህ ውስጥ ስለሌለ other የሚለውን፣ field ኡ እዚህ ውስጥ ከሌለ የምትማሩት field other ትላላችሁ። ከዛ other ላይ እዚህ ጋር ቀይ ያለው optional አይደለም፣ ግዴታ መሙላት የሚገባችሁ ነው። እዚህ ጋር የኔን department computer science ሞላው። Student ተማሪ ነኝ። የስራ ልምድ ይላል 0፣ yes። እዚህ ጋር optional ናቸው። እዚህ ጋር ቀይ ያሉበት ናቸው ግዴታ መሙላት ያለባቸው። እነኚህ optional ስለሆኑ ተዋቸዋለሁ። ከዛ CV ያችንን እናስገባለን። ቅድም ያሳየኋችሁን በ Photoshop የተሰራ ማለት ነው። ይኸውና በ PDF ነው ማስገባው። PDF ብቻ ነው የሚቀበሉት ማለት ነው። እሱ እናስገባለን። ከዛ how did you hear about us፣ ብዙ ጊዜ የምትጠቀሙት የቱን ነው? እዚህ ጋር የተወሰነ የምትፈልጉትን ትመርጡና ወይ other ትላላችሁ። Other ካላችሁ እዚህ ጋር የምትሞሉት option አለ። ስለዚህ እኔ social media ነው ብዙ ጊዜ የምጠቀመው። እነኝን ሶስቱን check box አበራው። Next። እዚህ ጋር ያልሞላነው ነገር አለ። ምንድን ነው? No የሚለውን መረጥኩ። ከዛ next። እዚህ ጋር ይሄንን ቪዲዮ መመልከት እንዳትረሱ። ስለ Alexa የተወሰነ information የሚሰጣችሁ ነው። ስለዚህ እኔ ስላየሁት next እለዋለሁ። እዚህ ጋር ምንም አዲስ ነገር የለውም። Next። እዚህ ጋር ደግሞ የሆኑ ጥያቄዎች rate እንድትሰጡ ይነግራችኋል ማለት ነው። አሁን ያላችሁበት የእንግሊዘኛ skill ኣችሁን፣ ምን ያህል ለኮርሱ participate እንደምታደርጉ፣ ምን ያህል committed እንደምትሆኑ ለኮርሱ ሙሉ ይሰጣችኋል። እኔ አላነበውም፣ በፊት ስለሞላሁት ዝም ብዬ rate ሰጠዋለሁ። 4ና 5 እየሰጠው ነው። የእንግሊዝኛ skill የተወሰነ ልቀንስ። እሺ፣ Life impact rate ሰጣው። ከዛ next ትላላችሁ። Application ኑን ልንጨርስ ነው። እዚህ ጋም የተወሰነ የምትሞሉት ነገር አለ። ለምንድን ነው ይሄንን form apply ያደረግከው ይላል። ስለዚህ እኔ ለምን apply እንዳደረጋችሁ እዚህ ጋር የተወሰነ ጽሁፍ ትጽፋላችሁ። እኔ ለእናንተ ለማሳየት የተወሰነ ልጻፍ። እኔ የተወሰነ ጻፍኩ እዚህ ጋር። ከዛ ሁለተኛው ላይ why the Alexa program right for me፣ እዚህ ጋም እናንተ አሌክሳን ለምን እንደመረጣችሁ የተወሰነ ጽሁፍ ትጽፋላችሁ። እኔ ዝም ብዬ የተወሰነ ጽሁፍ እጽፋለሁ። እንደምትመለከቱት ከጎኑ ቀይ ቀይ ስላለ ግዴታ ነው ይሄ መጻፍ ያለባችሁ። Okay፣ እዚህ ጋር ጻፍ። ከዛ የመጨረሻው ቀጥሎ ያለው ለምንድን ነው software engineering ን የመረጣችሁ? እኔ ለእናንተ ለማሳየት ከላይ ጻፍኩትን ድጋሚ አምጥቼ paste እለዋለሁ። Okay፣ የመጨረሻው እዚህ ጋም ግዴታ ነው። ዝም ብዬ የሆነ ጽሁፍ ላስገባ። ስለዚህ ከዛ next ትሉታላችሁ። Almost ልንጨርስ ነው። ከዛ አሁንም next። እዚህ ጋ ይህን ኮርስ ትጨርሳለህ ወይ እርግጠኛ ነህ ምናምን ይለኛል። በጣም እርግጠኛ ባልሆንም እስማማለሁ እንደምጨርስ። Agree የሚለውን እመርጣለሁ እዚህ ሁለቱም ጋር። ከዛ next እንላለን። Application ኣችንን ጨረስን። ከዛ እዚህ ጋር የእናንተን እቅድ ምን ያህል እንደምታሳኩ፣ ኮርሱ ላይ ምን ያህል committed እንደምትሆኑ ሁለት sentence ያለው ትጽፋላችሁ። ስለዚህ እኔ ሁለት sentence እጽፋለሁ። ስለዚህ ሁለት sentence ጻፍ። ከዛ submit application። Submit ስታደርጉ ትንሽ ሊቆይባችሁ ይችላል። Submit ካደረጋችሁ በኋላ የመጨረሻ ምንድን ነው የሚሆነው? Congratulation ይላል ማለት ነው። እሺ፣ application ኑን submit ካደረጋችሁ በኋላ ከተወሰነ ሰዓታት በኋላ ኢሜይል ይደርሳችኋል። ኢሜይል ይደርሳችኋል። ወደ ታች ሄደን እንደምትመለከቱት congratulation፣ እዚህ ጋር ኢሜይል ተልኮልኛል። Congratulations, you have been accept the Alexa software engineering program፣ accept ተደርጋችኋል ይላል። ከዛ በኋላ ማድረግ ያለባችሁን ነገር ይነግራችኋል። ከ2 ሳምንት በኋላ ትምህርቱ እንደሚጀምር፣ እኔ ቅድሚያ ስለሞላሁት ነው። March 14 ነው የሚጀምረው ይሄ የመጀመሪያው ትምህርት ማለት ነው። ስለዚህ more ይጠቅማችኋል። ይሄ more አሪፍ ነው። ስለዚህ ይህንን ቪዲዮ ሙሉ ለሙሉ አይታችሁ እንደዚህ apply ማድረግ ትችላላችሁ። ይመቻችሁ። በቀጣይ በሌላ ቪዲዮ እንገናኛለን። መልካም ቀን።